የጉራጌ ዞን ጤና መምሪያ ኃላፊ አቶ አየለ ፈቀደ በርክክብ ወቅት እንዳሉት ሆስፒታሉ ስራ ከጀመረበት ጊዜ አንስቶ የሕክምና መገልገያ ቁሳቁሶች ባለመሟላታቸው የሕዝቡ የመልካም አስተዳደር ጥያቄ ሆኖ መቆየቱም አስታውሰዋል።
እነዚህ የሕክምና መገልገያ መሳሪያዎች በተደጋጋሚ የቦርድ ስብሰባ፣ በማህበረሰቡ ውይይት ጊዜ፣ በተለያየ መድረኮች የማህበረሰቡ ወይም የወረዳው የመልካም አስተዳደር ችግር የሆኑ የሕክምና መገልገያ መሳሪያዎች ነበሩ። ያው በዛሬው ዕለት ገቢ ተደርጓል።
የሚድሮክ ኢንቨስትመንት ግሩፕ ያደረገው ልዩ ልዩ የሕክምና መስጫ መሳሪያዎች ድጋፍ በሆስፒታሉ ይታይ የነበረውን የተገልጋዩን እንግልት የሚቀርፍ መሆኑንም ተናግረዋል። የገደባኖ ጉታዘር ወለኔ ወረዳ ዋና አስተዳዳሪ አቶ ሚፍታ ሁሴን እንደገለጹት የመሀል አምባ የመጀመሪያ ደረጃ ሆስፒታል በ2013 ዓ.ም አገልግሎት መስጠት መጀመሩን አመላክተው ለሆስፒታሉ ግብዓት ለማሟላት ሰፊ እንቅስቃሴ ሲደረግ መቆየቱንም ተናግረዋል። በመሆኑም የሆስፒታሉ አንደኛ ችግር ከነበሩት መካከል የኤክስሬይ ማሽን፣ የጨቅላ ህጻናት ሙቀት መስጫ ማሽን incubator፣ እንዲሁም ደረጃውን የጠበቀ ጄኔሬተርና ሌሎችም የሆስፒታሉ ችግር የነበሩ የሕክምና መሳሪያዎች የሚድሮክ ኢንቨስትመንት ግሩፕ ድጋፍ እንዳደረገም አስረድተዋል።
በዛሬው ዕለት የተገኘው የሚድሮክ ኢንቨስትመንት ግሩፕ እና ከአቶ ጀማል አህመድ አማካኝነት የዝርዝር የምንፈልገውን ነገር ሰጥተናቸው ያው ዛሬ ከ9 በላይ የሆስፒታሉ ቁሳቁሶች ልከውልናል ማለት ነው። ዛሬ ያው ርክክብ እያደረግን ነው ማለት ነው።
የወረዳው ጤና ጽሕፈት ቤት ኃላፊ አቶ መሐመድ አሚን ጀማል በበኩላቸው ሆስፒታሉ ከአጎራባች ወረዳዎች መጥተው ከሚገለገሉ ዜጎች ውጭም በወረዳው ለ150 ሺህ ለሚሆን ሕዝብ አገልግሎት እየሰጠ እንደሚገኝም አስታውቀዋል። የተበረከቱት የሕክምና መስጫ መሳሪያዎች የአገልግሎት አሰጣጥ ደረጃውን ከፍ ለማድረግ እንደሚያስችሉና አብራርተዋል።
ዛሬ ይሄ ችግር ተፈቶለታል። ነገ ደግሞ ማደግ አለበት። ሲያድግ ወደ ጠቅላላ ሆስፒታል የሚያድገው የባለሀብቱ፣ የማህበረሰቡ እና የመንግስትም የጋራ ቅንጅት ካለ ሆስፒታሉ በእርግጠኝነት በዚህ ሁኔታ ከቀጠለ ቀጣይ ጠቅላላ ሆስፒታል ይሆናል። ከጠቅላላ ሆስፒታል ደግሞ በአጭር ጊዜ ደግሞ specialized ወይም ደግሞ comprehensive ሆስፒታል የመሆን እድል አለውና ማህበረሰባችን ፍላጎቱ ከፍተኛ ነው።
የሚድሮክ ኢንቨስትመንት ግሩፕ ተወካይ ሙሁዲን መኪ ድጋፉ ባስረከቡበት ወቅት እንደተናገሩት መሳሪያዎቹ 11 ሚሊዮን ብር ወጪ የተደረገባቸው ልዩ ልዩ የሕክምና መስጫ መሳሪያ ቁሳቁሶች መሆናቸውንም ገልጸዋል።
በሚድሮክ ኢንቨስትመንት ደረጃ ያለ ትልቅ ሆስፒታል አለ። በዛ ሆስፒታል ደረጃ የሚሰሩ ዶክተሮች ለይተው በመጀመሪያ ደረጃ እነዚህ እቃዎች መሟላት አለባቸው። እነዚህ እቃዎች ከተሟሉ አገልግሎቱም ሙሉ ለሙሉ መስጠት የሚቻልበት ደረጃ ተብሎ ነው። በገንዘብ ሲተመኑ 11 ሚሊዮን የሚደርሱ ናቸው።
የሆስፒታሉ የነርሶች ኃላፊ ወይዘሪት መሊካ መሐመድ እንዳሉት በድጋፍ የተገኙት የሕክምና መስጫ መሳሪያዎች የተገልጋዩ ስቃይና እንግልት ሙሉ ለሙሉ የሚቀርፉ እንደሆነም ተናግረዋል።
እቃው ከመግባታችን በፊት ያለው በጣም ብዙ እንግልት ነበረብን። ያ ማለት ለምሳሌ በትንሹ incubator ችግር ነበረብን። Preterm ጊዜው ያልደረሰ ህጻናት ላይ refer ነበር የምናደርገው። መንገድ ላይ ይሞቱ ነበረ። አምቡላንስ ሳይመጣ እዚሁ የሚሞቱበት ጊዜ ነበርና በጣም ችግር ውስጥ የነበርንበት ጊዜ ነው። Plus ጄኔሬተር በመጡ እቃዎች በጣም ደስተኛ ነኝ።
በርክክብ ወቅት አስተያየት ከሰጡን የአካባቢው ነዋሪዎች መካከል አቶ አርጋ ሀቢብ እንዳሉት ከዚህ ቀደም የሕክምና መስጫ መሳሪያዎች የተሟሉ ባለመሆናቸው ወደ ሌላ የሕክምና ተቋም refer ይደረጉና በዚህም ላላስፈላጊ ወጪና እንግልት ይዳረጉ እንደነበር አስታውሰዋል። አሁን ላይ ግን መንግስትና ባለሀብቱ የሆስፒታሉ የሕክምና መስጫ መሳሪያ ቁሳቁሶች ችግር ለመቅረፍ ባደረጉት ጥረት መደሰታቸውንም ገልጸዋል።
ከትራንስፖርት እንግልት ያድነናል። በ refer ምክንያት ሄዶ የቀሩ እህት ወንድሞቻችን፣ የጨቅላ ህጻናት የቀሩ ህጻናቶች ብዙ አሉ። ከዚህ በፊት የምናውቃቸው ይሄ ማሽን መምጣቱ እንደው ምን ማድረግ ይቻላል ከደስታ በቀር ማለት ነው።